ሰላም ሰላም የተከበራችሁ የዋሸራ አካዳሚ ተከታታዮች፣ እንደገና ተመልሻለሁ። ይህ የ HTML5 ሶስተኛው tutorial ነው። እንግዲህ ከባለፈው ካቆምንበት ዛሬም እንደገና እንቀጥላለን ማለት ነው። ባለፈው የተወሰነች ትንሽዬ website ሰርተን ነበርን ያቆምን። ይችን ነበር የምትመስለው ታስታውሱ ከሆነ። እንግዲህ ይችንን ትንሽ እናሳማምራታለን ማለት ነው። ለምሳሌ የዋሸራ አካዳሚ website ብንሰራለት ምን ሊመስል ይችላል? ባለፈው ካቆምንበት እንቀጥላለን። ይሄን ይመስል ነበር የባለፈው ኮድ። ይሄኛውን text editor ኡን በዚህ በኩል እና ይሄኛውን ደግሞ browser ኡን በዚህ በኩል አድርገውና ሁለቱን እያስተያየን ለመስራት እንሞክር። እንደዚህ እዚህ ጋር ይዛችሁ ማንቀሳቀስ ትችላላችሁ ማለት ነው። ወደዚህ ትጎትታላችሁ። ይሄ የሚሰፋባችሁ ከሆነ እንደዚህ አድርጋችሁ ታመጡና እዚህ ጋር ታስቀምጡታላችሁ እንዲታያችሁ ማለት ነው። ከዛ እዚህ ጋር ላድርገውና እንዲታይ ይህን ይመስላል። ይህ እንግዲህ ባለፈው ካቆምንበት ነው። ሁሌ በሀሳባችሁ በአእምሯችሁ ሀሳብ ላይመጣ ስለሚችል የምትጽፉት አንዳንዴ የሆነ ነገር ሞልታችሁ ትቆያላችሁ። ለምሳሌ ለዋሸራ እንትን ብንፈልግ፣ የሆነ የምጽፈው ነገር ብፈልግ በአእምሮ የሆነ ነገር ካልመጣ Lorem Ipsum የሚባል website አለ። Lorem Ipsum ከዚህ ቪዲዮ ጋር አያይዝላችኋለሁ። ይሄኛውም የማይገባ ጽሁፍ ነው የሚይዘው። ብዙውን ጊዜ የሆነ የላቲን derived የሆነ ቋንቋ ነው። ስለዚህ ከዚህ ኮፒ እያደረጋችሁ ቦታ ታስይዛላችሁ ማለት ነው። ከዛም ዋና የምታስገቡት ነገር በሌላ ጊዜ website ኣችሁን ስትጨርሱ የሚገባውን ቁም ነገር ወይም ደግሞ መልእክት ያለውን ነገር ታስገቡበታላችሁ ማለት ነው። ስለዚህ paragraph ኤ ላይ ይሄንን ኮፒ አድርጌ ያስገባሁት። ስለዚህ ምን እንደሚመስል እስቲ ልየው። Save አላደረኩትም ማለት ነው። Save ማድረግ አለብኝ። ስለዚህ ሳስገባው ይሄንን ይመስላል። ከዛም ቀጥሎ እስቲ ይሄኛውን ለምሳሌ H2 ላይ ዋሸራ frontend፣ ዋሸራ courses የሆነ ኮፒ አድርጌ ወስድና ላስገባው። እስከ የት ልውሰደው? በቃ እስከዚህ ይበቃኛል። ዋሸራ courses ካልኩ በኋላ ይኛውንም ወደ እንትን ልቀይረውና ወደ paragraph። Paragraph ለምን እንደሚያገለግል ታውቃላችሁ። P tag paragraph ማለት ነው። አገልግሎቱም paragraph ለመስራት ነው የሚያገለግለው ማለት ነው። ወዲያውኑ ውጤቱን ለማየት save ካደረጋችሁ በኋላ save የምታደርጉት Control S ማድረግ ነው። ወይም ደግሞ እዚህ ጋር ሄዳችሁ save ማለት ነው። Save። እሺ፣ አሁን እዚህ ጋር እንደምታዩት እንደዚህ ይህንን ይመስላል courses። ከዛ ይሄኛውን እየተጠቀምንበት ስላልሆነ ላጥፋው፣ በሌላ ጊዜ እንትን እንለዋለን። ከዛ የኮርሶችን list ማየት ብንፈልግ እስከዚህ ይሄኛውንም ላጥፋው already እንትን ስላልኩ። H3 list of front end courses። ብዙውን ጊዜ አይታችሁት ከሆነ ይቻለች closing tag ላይ ይች slash forward slash አለች። በአማርኛ ዝባር ነው የምትባለው። አዎ እሷ አለች ማለት ነው። ከዛ ዛሬ አሁን ማየት ደግሞ የምፈልገው ሌላ HTML element UL የሚባል ነው። Unordered list፣ unordered list ታደርጉትና ትዘጉታላችሁ። ከይሄ ምንድን ነው? Dot የሆነ list ያስቀምጥልናል ማለት ነው። በውስጡም list ይይዛል። ለምሳሌ ዛሬ ምን እየተማርን ነው? HTML5 እየተማርን ስለሆነ ይሄን ኮፒ አድርጌ ልደጋግመው። ይሄኛውን እቀይረዋለሁ። CSS መማራችን ስለማይቀር CSS 3 JavaScript።
ይህን እንግዲህ ምን ይሰጠናል መሰላችሁ? ይህን refresh ስታደርጉት ይሄው unordered list አለ፣ unordered list አለ። ከዛ በመቀጠል ይሄኛውን እንዳለ ኮፒ አድርጌ paste ላድርገውና ትንሽ በመቀየር ordered እንዲሆን አድርገዋለሁ። Unordered የነበረውን ይችን ወደ O በመቀየር ምን ይሆናል? ውስጡንም ልቀይረው ዝም ብዬ፣ ለምሳሌ ወደፊት Python፣ Java፣ MongoDB፣ እንትኑም title ቢኖረው ጥሩ ነው አይደለ? ስለዚህ h3 እንስጠውና ዋሸራ courses for back end technology h3። Save እናድርግና ይሄኛው unordered ነው፣ ይሄኛው ደግሞ ordered ነው። እስከዚህ ገብቷችሁ ከሆነ በጣም በጣም ጎበዝ። ካልገባችሁ ደግሞ ጠይቁ። አስተያየት መስጫው ላይ ጻፉ። ብትጠይቁ ይመለስላችኋል። እኔ ባልመልስ ሌሎች ሊመልሱ ይችላሉ። ምን ደረጃ ላይ እንደደረሳችሁ share አድርጉን። እንደዚህ እያደረግን መማማር እንችላለን ብዬ አስባለሁ። ወደፊት ደግሞ የሚቀጥለው tutorial ላይ ሌሎች HTML element ኦች እንጨምራለን። እንግዲህ የዛሬው ፕሮግራም ይሄ ይመስል ነበረ። በሚቀጥለው እስከምንገናኝ በሰላም ቆዩ።